በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ባለፉት ሳምንታት ከአባታችን ክቡር መልአከ ምሕረት ቆሞስ አባ ጌዲዮን ብርሃነ ጋር አራቱን ብቻዎች ተመልክተን አንዱ ብቻ ይቀረናል። ዛሬ በዚያ ላይ እንወያያለን። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። ክቡር አባታችን፣ አምስተኛው ብቻ ክብር ለእግዚአብሔር ብቻ የሚል አስተምህሮ አላቸው። ክብር ለእግዚአብሔር ብቻ የሚለው አረፍተ ነገር በውስጡ የያዘው ጭብጥ ሐሳብ ምንድን ነው? ጽንሰ ሐሳብ ውስጡ
ክብር ለእግዚአብሔር ብቻ የሚለው ጽንሰ ሐሳብ ሶስት መሰረታዊ ሐሳቦች አሉት። በዚህ በላቲን መሰረት ያለው ነው። Sola Deo Gloria ወይንም ደግሞ glory to God alone ወይንም glory only to God የሚል ሐሳብ ሲሆን ሶስት መሰረታዊ ሐሳቦች አላቸው። ሐሳቦቹ የሚለያዩ ናቸው። ምክንያቱ ደግሞ በተቃውሞ በተለይ በዚህ በ protest በምንለው በተቃውሞ ዓለም ያለው የክርስትና ዓለም በአብዛኛው ጊዜ አንድ የሆነ ወጥ አቋም የለውም። ወጥ አቋም ስለሌለው አንደኛው ቤት ከሚለው ሌላኛው ቤት ከሚለው የሚለያይ ስለሆነ እንደዚሁ የተለያየ ሶስት አቋም አላቸው። የመጀመሪያው አቋም ይሄ ክብር ለእግዚአብሔር ብቻ በሚለው ንድፈ ሐሳብ ውስጥ ሶስት መሰረታዊ አቋሞቻቸውን ያራምዳሉ። የመጀመሪያዎቹ በዚህ ውስጥ የሚያራምዱት ሐሳብ ሰው በመዳን ውስጥ አንዳችም የሆነ የራሱ ሱታፌ ስለሌለው ክብር ለእግዚአብሔር ብቻ ነው የሚል ነው። ልብ በሉ፣ እዚህ ላይ ሰው በመዳን ውስጥ አንዳችም የሆነ የራሱ ሱታፌ የለውም። ሱታፌ የራሱ የሆነ ሱታፌ የለውም። ስለሌለው ክብር ለእግዚአብሔር ብቻ ነው። ይህንን በመጀመሪያው የጸጋ ብቻ በሚለው አስተምህሯቸው ላይ ስንተነትን ከመጣ ነው ሐሳባቸውንም በስፋት ካየነው አንዱ ሲሆን ሰው በነገረ ድህነት ውስጥ የራሱ የሆነ ምንም አይነት ሚና ሱታፌ የለውም። ስለዚህ ሰው ምንም አይነት ሱታፌ ስለሌለው ክብር ለእግዚአብሔር ብቻ ነው የሚል ነው። እንግዲህ በዚህ ውስጥ ያሉት ሐሳቦች የሰው ልጅ መዳን በእግዚአብሔር በራሱ ቅድመ ውሳኔና ድርጊት ብቻ ስለሆነ መሰረታዊው ሐሳብ ከክርስትናው ዓለም የሚያፈነግጠው ሐሳብ የእግዚአብሔርንም ባህሪ ያላገናዘበው ሐሳብ እግዚአብሔር በራሱ ቅድመ ውሳኔና ድርጊት ብቻ ነው ሰውን ያዳነው። ቅድመ ውሳኔ፣ ድርጊት፣ ሁለቱን ሐሳቦች ሱታፌ የሚሉትን ሐሳቦች ስናያቸው ላያቸው ጤናማዎች ናቸው። ወደ ውስጣቸው ስንገባ ግን እጅግ መርዛማ የሆነ በማር የተለወሰ በመርዝ የተለወሰ ማር ይላሉ አባቶች። ከላይ ሲታይ ጤናማ ነው፣ ወደ ውስጥ ሲገባ ግን እጅግ ከክርስትና አስተምሮ ይልቁንም ከመጽሐፍ ቅዱስ ሐሳብ ጋር በተቃርኖ የቆመ ሐሳብ ነው። በዚሁም በአዳኝነቱ የማመን ጸጋ ሳይቀር በአማኙ ልብ ውስጥ የሚፈጥረውና እንዲያምን የሚያደርገው ራሱ እግዚአብሔር ስለሆነ ሰው በመዳን ውስጥ አንዳችም ድርሻ የለውም። እንዲያምን ሰውን የሚያደርገው እግዚአብሔር ነው። ሰው እንዲያምን ለመሆኑ የራሱ ሱታፌ፣ የራሱ ድርሻ፣ የራሱ ሚና የለውም። ስለሌለው የራሱ አንዳችም ሱታፌ ስለሌለው ይህ ክብር የሚገባው ለእግዚአብሔር ብቻ ነው የሚል ነው። በሁለተኛ እግዚአብሔር እንዲድኑ አስቀድሞ የመረጣቸውን ሰዎች እንዲያምኑ የሚያደርጋቸውን ጸጋ ይሰጣቸዋል በራሱ ውሳኔ እንጂ ከነሱ ለዚህ ጸጋ ያበረከቱት አንዳችም አስተዋጽኦ የለም ነው። ስለዚህ ሰው ለተቀበለው ጸጋ እውቅና ከመስጠት ውጪ ድርሻም ሆነ ሱታፌ የለውም ነው። እዩት፣ ሲታይ ጤናማ ነው የሚመስለው፣ ሲታይ መጽሐፍ ቅዱሳዊ ነው የሚመስለው፣ ሲታይ የክርስትና መሰረታዊ አስተምሮ ነው የሚመስለው። ወደ ውስጡ ስንገባ ግን እጅግ የሚያስደነግጥ ሐሳብ ያዘለ ነው። የመጀመሪያው ሰው በነገረ ድህነት ምንም አይነት ሱታፌ የሌለው ስለሆነ ክብር ለእግዚአብሔር ብቻ ነው የሚለው የመጀመሪያው ሐሳብ ነው። ይለያያሉ ብለናል። ሁለተኛው ሐሳብ ደግሞ እግዚአብሔር ሰውን ያዳነው ለራሱ ክብር ሲል ነው።
ስለዚህ የሚድኑ ሰዎች አስቀድመው የተወሰኑና የተመረጡ የሚለው ሐሳብ በመጀመሪያው ሐሳብ ላይ ያለው ሐሳብ ሳይዘነጋ፣ በዚህ ጸጋ ብቻ በሚለው ሐሳብ ላይ የሰፈረው ጽንሰ ሐሳብ ሳይዘነጋ እግዚአብሔር ሰውን ያዳነው ለራሱ ክብር ሲል ነው። ሰውን ወዶት ሰውን አፍቅሮት ለሰው የሆነ ጥቅም አስቦ ሳይሆን ለራሱ ለእግዚአብሔር ክብር ነው። ይሄ እንደው ለማለት ራሱ የሚከብድ፣ ለእኛ ለማለት እንኳን አፋችን ላይ በጣም የሚከብድ ሐሳብ ነው። በእውነቱ እንደው መጽሐፍ ቅዱስን የሚያውቅ ክርስትናውንም ዓለም እንደው አውቃለሁ የሚል ሰው ደግሞ እንኳን ሊለው ለማለት የሚያስቸግር ሐሳብ ነው። ስለዚህ የሰው መዳን የእግዚአብሔር ክብሩ መገለጫ ስለሆነ ክብር የሚገባው ለእግዚአብሔር ብቻ ነው። ክብር የሚገባው የእርሱ ብቻ ነው፣ ክብር ነው። ሶስተኛውና የመጨረሻው ሐሳብ በአብዛኛው የዚህ ንድፈ ሐሳብ አቀንቃኞች የሚበዙበትና አብዛኞቹ የሚጋሩት ሐሳብ ደግሞ ክብር የሚገባው እግዚአብሔር ብቻ ነው፣ ከእርሱ ውጭ ሌላን ማክበር ወይም ክብር መስጠት የእግዚአብሔርን ክብር አሳልፎ መስጠት ነው። ለባዕድ፣ ለፍጡር፣ ለማንኛውም ፍጡር መስጠት የእግዚአብሔርን ክብር መጋፋት ነው። ለማይገባቸውም ክብሩን አሳልፎ መስጠት ነው። ይህ ደግሞ ኃጢአት ነው ይላሉ። እነዚህ የሚያስቁት ወንድሞቻቸውን እንኳን አሁን በኢትዮጵያዊ ባህል ወንድሞቻችንን ወንድም ጋሼ እንላለን፣ ታላቅ ወንድማችንን፣ ታላቅ እህት ከሆነች ደግሞ ታባ፣ እንደዚህ የሚሉት የክብር ስሞች ሳይቀር በቃ አይገባም፣ ክብር የሚገባው እግዚአብሔር ብቻ ነው የሚል ሐሳብ ነው። በዚህም በተለይ በሶስተኛው ሐሳብ ላይ በዋናነት የሚያነሱት ቅዱሳንን ማክበር አይገባም የሚል፣ ለቅዱሳን የተለየ ክብር፣ ለመላእክት የተለየ ክብር፣ ለእመቤታችን ለቅድስት ድንግል ማርያም፣ ለጻድቃን፣ ለሰማዕታት የተለየ ክብር መስጠት አይገባም የሚል ሶስት መሰረታዊ ሐሳብ ያለው ነው ማለት ነው። ስንጠቀልለው የመጀመሪያው ሰው በነገረ ድህነት ውስጥ የራሱ የሆነ ሚና ወይም ሱታፌ የለውም፣ ምንም የለውም። ሁለተኛው ሰው እግዚአብሔር ሰውን ያዳነው ለራሱ ክብር ነው፣ የክብሩ መገለጫ እንዲሆን ነው። በሶስተኛ ደረጃ ክብር ለቅዱሳን መስጠት የእግዚአብሔርን ክብር መጋፋት ነው የሚል ሶስት መሰረታዊ ሐሳብ ያለው ንድፈ ሐሳብ ነው ማለት ነው።
መልካም አባታችን፣ እንግዲህ ሶስቱንም በየተራ ነጣጥለን እናያቸዋለን። ሱታፌ የሚለው የግዕዝ ቃል በመዳኑ ላይ የራሱ አስተዋጽኦ ተሳትፎ የለም እንደማለት ነው።
የለውም፣ ምንም ነገር የለውም። አዎ።
መልካም። ነገረ ድህነትን መጽሐፍ ቅዱስ እንዴት ነው የሚነግረን?
ነገረ ድህነትን መጽሐፍ ቅዱስ እንዴት ነው የሚነግረን የሚለውን ይህን የመጀመሪያውን ሐሳብ ስንተነትን በስፋት እናየዋለን። ምን ይላል መጽሐፍ ቅዱስ? ይሄስ ሐሳብ እንዴት ከመጽሐፍ ቅዱስ ሐሳብ አንጻር እንዴት ነው ልናየው የምንችለው? ከክርስትና አስተምህሮ አንጻር የእግዚአብሔርን ባህሪ ጭምር የሚጋፋ ነው። እንዴት ተብሎ ሲባል ከዚህ ሐሳብ ጋር አብሮ ተያይዞ ያለው ሐሳብ ምንድን ነው? በነገረ ድህነት ውስጥ እግዚአብሔር የሚወደውን ለማዳን የፈለገውን ብቻ ያድናል ነው። የፈለገውን ብቻ። ስለዚህ የሚድኑበትን የእምነት ጸጋ ይሰጣቸዋል። ስለዚህ የሚድኑት ያ ጸጋ የተሰጣቸው ናቸው እንጂ የራሳቸው የመዳን ፍላጎት ያላቸው አይደሉም። ስለዚህ በመርዝ የተለወሰው ቃል ይሄ ነው። የሰው ሱታፌና የእግዚአብሔር ክብር እንዴት ይታያል? እስኪ የመጀመሪያውን ሐሳብ ይሄን ሐሳብ አንተርሰን የእርስዎን ጥያቄ መሰረታዊ መነሻ አድርገን ስናየው የሰው ሱታፌና የእግዚአብሔር ክብር እንዴት ይታያል ነው። ሰው በመዳን ውስጥ አንዳችም የሆነ የራሱ ሱታፌ ስለሌለው ክብር ለእግዚአብሔር ብቻ ነው። ይሄም ጸጋ ብቻ በሚለው አስተምሮ ላይ በዋናነት የሚቀነቀነው ሐሳብ ነው። ይሄ እንዴት ይታያል? እንደ ነገረ ድህነት ውስጥ የሰው ድህነት እንዴት ነው ካለን እንደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ድህነት ወይንም እንደ ቤተክርስቲያናችን አስተምሮ ማንም ሰው በራሱ ሞትን ድል ማድረግና ሕይወትን ገንዘብ ማድረግ ስለማይችል ሰው ለመዳን ሞትን ድል ካደረገውና ሕይወትን ከሰጠን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከሞቱና ከትንሣኤው ጋር በእምነትና በሚስጥራት መሳተፍ አለበት የሚል ነው። አዳኙ እግዚአብሔር ነው። ማዳን የእግዚአብሔር ብቻ ነው። የሰው ልጅ ግን እንዲድን ይድን ዘንድ ፈቃዱን ማሳየት አለበት። ያ ፈቃድ ደግሞ የሚገለጠው በእምነት በመቅረብና በሚስጥራት በኩል በመሳተፍ ነው። እዚህ ላይ የሚገናኙት ሐሳቦች ሰው በራሱ ሞትን ድል ማድረግ አይችልም። ሰው በራሱ አቅም በራሱ ጉልበት ሕይወትን ገንዘብ ማድረግ አይችልም። እዚህ ድረስ ያስማማናል። እዚህ ድረስ ያስማማናል። የሚገድበው ሲታይ ሁለት ፊደል ውስጡ ግን መርዝ የሆነው ብቻ የሚለው ሐሳብ ነው። ብቻ የሚለው ሐሳብ እውነት ነው። ሰው በራሱ አይድንም። አዎ እውነት ነው። ግን ለመዳን ሰው በራሱ ማይድን ከሆነ እዚህ ላይ የሚያስነሳው ጥያቄ ምንድን ነው? ስለዚህ በራሱ ሰው ምንም ሱታፌ ከሌለው፣ የራሱን ምንም ነገር ድርሻ ከሌለው ዓለም ሁሉ የመዳን መብት አለው ነው ጥያቄው። ስለዚህ እግዚአብሔር ሰውን የሚለይ የሚነጣጥል፣ አንዱን መዳንን የሚሰጥ አንዱን ሌላውን መዳንን የሚከለክል አምላክ አድርገን ይህም እንድናስብ የሚያስችል ሐሳብ አለው ነው። ይሄ ደግሞ የእግዚአብሔርን ባህሪ ካለማወቅ ከማፋለስም አንጻር በእጅጉ ጥያቄ የሚያስነሳ ጉዳይ ነው። ስለዚህ መዳንን ከሰጠን ከእርሱ ጋር መስራት የእግዚአብሔርን ክብር መቀማት ሊሆን ይችላል ወይ ነው ጥያቄው። መዳን የሰጠን እርሱ ነው። ሲሰጠን ግን አብረን የምንሰራው ስራ አለ፣ ሱታፌ አለ፣ ሱታፌ አለ። አዳኙ እግዚአብሔር ነው። ምንም እዚህ ለድርድር አይቀርብም። መዳን በክርስቶስ በተደረገው የመስቀል ጉዞ ነው፣ ድርድር የለውም። ግን ያንን የመስቀል ጉዞ፣ ያንን መከራ፣ ያንን ስቃይ የኛ ማድረግ ግን ከኛ የሚጠበቅ ሚናና ድርሻ አለ ነው፣ ድርሻ አለ ነው። ለፈቀደው የሚሰጠው ለፈቀደው የሚከለክል ብለን ካልን ይሄ የእግዚአብሔርን ባህሪ ካለመረዳት የሚነሳ በመሆኑ የክርስትናውን ዓለም ለማይመለስ ጥያቄ የሚዳርግ ስሁት አስተምህሮ ነው። በእርግጥ በዚህ በጆን ካልቪን የሚባለው በዚህ Commentaries on Matthew, Mark, Luke በሚል ከ18 ከ9 chapter 18 ለማለት ነው፣ ከ verse 9 up to 14 ከቁጥር 9 እስከ 14 ባሰፈረው ሐሳብ ላይ ቃል በቃል ሐሳቡን ስንመለከት እንዲህ የሚል ሐሳብ አለ። ከቃል በቃል ይልቅ የአማርኛውን ትርጉም ለመጋራት ያህል ሰው ሁሉ በኃጢአት የሞተ ስለሆነ በእግዚአብሔር የመዳን ስጦታ ውስጥ እኛ ምንም ነገር መሳተፍ አንችልም የሚል ነው። ምንም ነገር መሳተፍ አንችልም የሚል ነው። ካልቪን ምንም አይነት ይሁን ምን ሰው በመዳን ውስጥ የራሱ ሱታፌ አለው ከተባለ ይህ የእግዚአብሔርን ክብር ይሻማል ይቀንሳልም ይላል። የራሱ ሱታፌ፣ ሰው ሱታፌ አለው ከተባለ ሰው ምንም አይነት ሱታፌ የለውም እንዳንል ምንል ከሆነ እንግዲያው ዓለም በሙሉ ምን ሊሆን ነው? የመዳን ተሰጥቶታል ማለት ነው። ዓለም በሙሉ የእግዚአብሔር ዓላማ ዓለም በሙሉ እንዲድን ነው። ዓለም በሙሉ እንዲድን ነው። ዓለም በሙሉ እንዲድን ሆኖ እያለ ዓለም በሙሉ ይድናል ማለት የማንችልበት ምክንያት ግን የተሰጠውን ጸጋ የመቀበል የሰው ድርሻ ስለሆነ ነው። የመቀበል ብለን ስንል የሚቀበልባቸው መንገዶች ደግሞ ዝም ብሎ አይደለም። የራሳቸው የሆነ መንፈሳዊ መንገድ፣ መንፈሳዊ ስርዓት አለው ማለት ነው። ይህም በሚስጥራት በኩል በሚደረገው መንፈሳዊ ጉዞና ያለማቋረጥ ወደ እግዚአብሔር በምናደርጋቸው የተሰጠንን ጸጋ በመልካም ተግባራት እየመሰከርን ሕይወትን በራሳችን ላይ ገንዘብ የምናደርግበት መንፈሳዊ ጉዞ ነው። በዚህ በራእይ ምዕራፍ 3 ቁጥር 20 ላይ እንደ መጽሐፍ ቅዱስ ለማየት የዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ ገብቼ ከእርሱ ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። እነዚህን ሐሳቦች እናያቸው። አሁን ክርስቶስ በደጅ ቆሞ ለማንኳኳት የሰው ፈቃድ አላስፈለገም። ሰውን ለማዳን የእግዚአብሔር እንዲሁ ፈቃዱ ነው፣ በጸጋው ነው ሰውን ሊያድነው እግዚአብሔር ወደደ አደለ? በይቅር ባይነቱ፣ በመሐሪነቱ፣ በካህሊነቱ እግዚአብሔር መሐሪ ነውና ስለ ምሕረቱ የሰው ልጅ ይቅር ሊለው ወደደ። ይቅር ሊለው ወደደና እዚህ ቃል ላይ እንደሚነግረን በደጅ ቆሜ አንኳኳለሁ። እስከ ደጅ ድረስ ሳንጠራው ደጅ ድረስ መጣ። በደጅ ቆሞ ያንኳኳል። የሁሉንም ሰው ቤት ነው የሚያንኳኳው። ልዩነቱ ማንም ድምፄን ሰምቶ፣ የመጀመሪያው ሐሳብ መስማት ነው። ሁሉ ድምፁን ይሰማሉ ወይ ነው። ሁለተኛ በሩን ቢከፍትልኝ፣ ድምፅ መስማት፣ በር መክፈት የማን ድርሻ ነው? የሰው ድርሻ ነው። የሰው ፈቃደኝነት ነው። በር መክፈት፣ እንደገና ድምፁን መስማት፣ ቢከፍትልኝ ወደ እርሱ ገብቼ ከእርሱም ጋር እራት እበላለሁ። እዚህ ጋር የሰው ሱታፌ ከሌለው ክርስቶስ እራት ለመብላት ይመጣል። እራት ከሰዎቹ ጋር የሚያደርገውን አብሮነት የሰዎቹ ፈቃደኝነትና ምን ያስፈልጋል ማለት ነው? ስራ ያስፈልጋል። ያ ስራ ምንድን ነው? በሩን መክፈት ነው አይደለ? በሩን መክፈት ነው። በደጅ ቆሞ ያንኳኳል። ድምፁን በጥንቃቄ መስማት፣ በሩንም መክፈት ነው። ይሄ የሰው ድርሻ ነው። እስከ በር ግን የመጣው የእግዚአብሔር እንዲሁ የይቅር ባይነት፣ የእግዚአብሔር የምህረት የይቅር ባይነት ባህሪው ነው ማለት ነው የሚያመጣው። እንዲሁ መጣ ብለን ስንል ግን የመጣውን የመቀበል ድርሻ የሰው ልጅ ድርሻ ነው። በዚህ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ እንዲህ የሚለው ቃል የታመነ ነው። ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። በሕይወት ለመኖር የሞተውን ክርስቶስን በሞት መምሰል ከኛ ይጠበቃል ማለት ነው። ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ያ ሞት በጥምቀት ተመስሎ በጥምቀት ተፈቶ ትርጓሜ ተሰጥቶታል። ከእርሱ ጋር ከሞትን የሞት የሚለውን ጽንሰ ሐሳብ ስለዚህ ለመዳን ክርስቶስ እንደሞተልን ከእርሱ ጋር የምንሞተው ሞት አለ። በሕይወት ለመኖር የሰጠንን ሕይወት ገንዘብና የእኛ ለማድረግ ከእኛ የሚጠበቀው ነገር ምንድን ነው? ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ሁለተኛ ቃል አለ። ሁለተኛው ቃል ደግሞ ብንጸና ይላል። ብንጸና ከእርሱ ጋር ደግሞ እንነሳለን። መጽናት ያስፈልጋል። አብሮ መሞት ያስፈልጋል። ቅድም እንዳልነው ድምፁን መስማት ያስፈልጋል። በሩን መክፈት ያስፈልጋል። ስለዚህ እነዚህ ሁሉ ስራዎች ባሉበት ሁኔታ ሰው ምንም አይነት ሱታፌ የለውም ብለን ከዘጋን ብቻ በሚለው ቃል ካሰርን ይሄ ለሌላ ጥያቄ በር አይከፍትም ወይ? የእግዚአብሔርን ባህሪ ለሚገዳደሩ የዓለም ሰዎች ለማንመልሰው ጥያቄ አሳልፎ አይሰጥም ወይ? ስለዚህ ትልቁ ስህተት የሚጀምረው እዚህ ላይ ነው። ብንጸና ከእርሱ ጋር ደግሞ ብንክደው ከእርሱ ጋር ደግሞ ይክደናል። ታማኞች ሆነን ባንገኝ እርሱ ታማኝ እንደሆነ ይኖራል፣ ራሱን መካድ አይችልምና። ታማኞች ሆነን ምን ባንል ባንገኝ። ስለዚህ ታምኖ መገኘት የሰው ያንን የእግዚአብሔርን ጸጋ የራስ ለማድረግ የሰዎች ሱታፌ ድምፁን በመስማት በርን በመክፈት፣ በር የተባለው በር ሳይሆን ልባችንን ነው አይደለ? ልባችንን በመክፈት በሁለተኛ ጋር ከእሱ ጋር መሞት ብለን ያልነው ሚስጥራት ያልነው ነው። ቅድም በጥምቀት ያንን የተሰጠውን ጸጋ ገንዘብ ማድረግ ይጠይቃል። እንደገና ደግሞ መጽናት ያስፈልጋል። መጽናት ብሎ ማለት በበጎ ስራ በእምነት ዕለት ዕለት እግዚአብሔርን ደስ በሚያሰኝ ሕይወት ለመንፈስ ቅዱስ በተገባ ሕይወት መኖር መገኘት ያስፈልጋል። ሌላ መጨረሻው ላይ እዚሁ 2 ጢሞቴዎስ 2:13 ላይ መታመን አለብን ይላል። መታመን ታምነን መጽናት አለብን አለ። መታመን አለብን አለ። ይሄ እምነት አንዴ ብቻ ሆኖ የሚያልቅ ጉዳይ ሳይሆን መጽናት ያስፈልጋል። ቅድም መንፈሳዊ ጉዞ ነው። መንፈሳዊነት ጉዞ ነው። የዕድሜ ልክ ጉዞ ነው። አንድ ቦታ ላይ ነገረ ድነት በነገራችን ላይ በመስቀል ብቻ የተጠናቀቀ ጉዳይ አይደለም። የነገረ ድነት መንገዶች ሁለት ናቸው። ጉዞ ነው ነገረ ድነት በራሱ። በብሉይ የተሰጠው ተስፋ ፍጻሜውን ያገኘው በአዲስ ነው። እንዲህ ብለን ካል በብሉይ የተጀመረው የነገረ ድነት ተስፋ ፍጻሜውን በአዲስ አገኘ ካልን ብሉይ ኪዳን ለአዲስ ኪዳን መነሻ ነበር ማለት ነው። ስለዚህ ነገረ ድነት ሁለት መንገዶች አሉት ማለት ነው። በብሉይ የተሰጠው ተስፋ ቃልና በአዲስ የተሰጠው የተስፋ ቃል። ስለዚህ ሁለት መንገዶች አሉ ማለት ነው። ሁለት መንገዶች ካሉ ደግሞ ጉዞ ነው ማለት ነው። ጉዞ ነው እንጂ በመስቀል ላይ ብቻ ተፈጸመ ባለው ቃል የተጠናቀቀ አይደለም። ጉዞ ነው። ለዚህ ነው ይሄንን ጉዞ ለማብሰር ለምሳሌ በጥምቀት አንዳንድ ጊዜ ቤተክርስቲያናችን ታቦት አውጥታ መስቀሉ ከፊት ይቀድማል፣ ታቦቱ ከኋላ ይከተላል። ይሄ ማለት ምን ማለት ነው? መስቀሉ ከፊት ይቀድማል፣ የሐዲስ ኪዳን የቃል ኪዳን ፍጻሜ ነው። ታቦቱ ከኋላ ይከተላል። የነገረ ድኅነት የሐዲስ ኪዳን መነሻ ነው፣ የቃል ኪዳን መነሻ ነው። ሁለቱ አብረው ይጓዛሉ። ምክንያቱም የተሰጠው ተስፋ የኪዳኑ ምሉዕነት ለማሳየት የኪዳኑን ፍጹምነት ለማሳየት ሁለቱ ጉዞ ነው። ምክንያቱም ነገረ ድኅነት በአንድ ጊዜ የተፈጸመ ጉዳይ ሳይሆን በብሉይ ኪዳን የተጀመረው በአዲስ ፍጻሜ ያገኘው ሁለት ጉዞ ያለው፣ ሁለት ክፍል ያለው፣ ሁለት መንገድ ያለው ጉዞ ነው። ስለዚህ ጉዞ ነው። አሁንም በእኛም ሕይወት መንፈሳዊነት ከተጠመቅንባት ልጅነትን በእምነት ተቀብለን የክርስቶስ ልጅ መሆናችንን በጥምቀት አስመስክረን ከእርሱ ጋር በሞት ተባብረን ከተነሳንባት ዕለት ድጋሚ የሕይወት ባለቤት ለመሆን በሞት ወይንም ከስጋና የነፍስ ፍቺ የሽግግር ብለን የምንለው የነፍስና የስጋ እስከ ሕይወታችን እቅታ ድረስ የምንጓዘው ጉዞ ነው እንጂ በአንድ ደቂቃ ላይ ብቻ ተወስኖ በቃ ድኛለሁ ድኛለሁ የሚለው ጽንሰ ሐሳብ ትዕቢትን ማዕከል ያደረገ ነው። ስለዚህ የእግዚአብሔርንም መንፈሳዊውን ስርዓት ያማከለ ባለመሆኑ ስሁት ነው። እዚሁ ላይ ለመጨመር ያህል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ቅዱሳን በዓለም ላይ እንደሚፈርዱ አታውቁምን ይላል። በዓለም ላይ የምትፈርዱ ከሆነ እንግዲያው በትንሹ ነገር ላይ ለመፍረድ አትበቁምን? ቅዱሳን በዓለም ላይ ይፈርዳሉ። ስለዚህ ቅዱሳን በዓለም ላይ ስለሚፈርዱ የእግዚአብሔርን ክብር ተጋፉ ልንል ነው። የእግዚአብሔርን ክብር እኮ በመሰረቱ የክብሩን ለመጋፋት የሚችል ፍጥረት እኮ የለም። የእግዚአብሔር ክብር ምንድን ነው የሚለውን እኮ ብናየው ልናየው እንችላለን። እንደውም በምድራዊ ሕይወት ጉዳይ ቀርቶ በመላእክት ላይ እንኳን እንድንፈርድ አታውቁምን? ሐዋርያው ቅዱስ ጳውሎስ እንግዲያስ እንዲህ ያለ ጉዳይ ሲገጥማችሁ በቤተ ክርስቲያን የተናቁትን ሰዎች ፈራጅ አድርጓችሁ ሿሚ አድርጋችሁ ታስቀምጠ። እዚህ ቅዱስ ጳውሎስ የሚለው አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 2 ጀምሮ ያለውን ኃይለ ቃል ማየት ይቻላል ማለት ነው።
ሰው በነገረ ድነት ላይ ተሳትፎ እንዳለው የሚያሳዩ እስቲ ግልጽ የሆኑ ጥቅሶች ቢያሳዩን። ሁለተኛ፣ ነገረ ድነት በመጽሐፍ ቅዱስ አስተምሮ ላይ በእግዚአብሔር ጸጋ ብቻ ነው ወይ? በጸጋው አዳነን፣ እውነት ነው። በመስቀል ላይ ተሰቅሎ አዳነን። እሱ የሰራውን ሰው ሊሰራው አይችልም። በዚያ የዳነ ሰው ሊያደርገው የሚገባ ነገር የለም ወይ? መዳን እዛ ላይ ተደመደመ ወይ? ሰው በመዳን ስራ ላይ የሚፈጸመውን ተሳትፎ የሚያሳዩ መጽሐፍ ቅዱሳዊ ጥቅሶች ግልጽ አድርገው አቅርቡልን ለአድማጭ ተመልካች።
እንደው በግልጽ ለማቅረብ ያህል የሰው ልጆች ዳኑ የሚባለው መቼ ነው? አሁን ነገረ ድነትን ስንተነትን መተናል። ጸጋ ላይ እምነት ላይ አይተነዋል። ዳኑ የሚባለው መቼ ነው? የሰው ሱታፌ ምንድን ነው የሚለውን ለማየት አንድ ጥቅስ ብቻ ወስደን እንይ። ከመጽሐፍ ቅዱስ አስተምሮ አንጻር የማቴዎስ ወንጌል ምዕራፍ 25 ከቁጥር 41 እስከ 43 ያለውን እንመልከት። እንዲህ ይላል፣ በቀጥታ ላነበው። ከዚያም በግራው በኩል ላሉት ደግሞ እንዲህ ይላቸዋል፣ በምጽአት በፍርድ ቀን ማለት ነው። እናንተ የተረገማችሁ ለዲያብሎስና ለመላእክቱ ወደ ተዘጋጀው የዘላለም እሳት ሂዱ፣ ከኔ ተለይታችሁ ሂዱ ይላቸዋል። ያሰናብት የወቀሳ ቃል ነው። ለምን ብለን ስንል ምክንያቱም ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታመሜና ታስሬ አልጠየቃችሁኝም። እነዚህ ሰዎች ክርስቲያኖች ናቸው፣ አምነዋል፣ ተጠምቀዋል። ጥያቄው ከተጠመቁ ካመኑ ለነገረ ድህነት የሚሆን በጎ ስራ ከነሱ ይጠበቃል ማለት ነው። በተቀበሉት ጸጋ ልክ ጸንቶ መኖር፣ መጽናት ብለናል ቅድም፣ መጽናት ቃሉን መስማት ብለናል። ይሄ ሱታፌ ከሌለ የሰው ልጅ የሚዳኘው በጸጋው ድናል ናግባ አይደለም፣ አንሰማም። ክርስቶስ ለፍርድ ሲመጣ ጻድቃንንና ኃጥአንን በቀኝ ያቆማል። ጥያቄዎቹ መስፈርቱ በጸጋ ድናልና ናግባ አይደለም፣ አንሰማም እኮ እሱን። ወይም የማቴዎስ ወንጌል ስንት ምዕራፍ አለው አይደለም፣ የእውቀት ጥያቄ አይደለም። የሚጠየቀው ምን ሰራህ ነው። ይሄንን በብዙ በተለይ ጸጋ ብቻ በሚለው አስተምሮ ላይ በስፋት ስላየ ነው ጊዜ ለመቆጠብ ያህል ዋናው መሰረታዊ ሐሳብ በክርስቶስ ፊት የምንዳኘው በሰራነው ስራ ልክ ነው። ስራ ብቻውን ያጸድቃል አይደለም። እምነት ብቻውንም ያጸድቃል አንልም። ስለዚህ በበጎ ምግባር ያልተገለጠ እምነት በራሱ ቅዱስ ያዕቆብ ይሄንን ከስራ የተለየ እምነት በራሱ የሞተ እንደሆነ ከእምነት የተለየ ስራ በራሱ የሞተ ነው ሲል ያዕቆብ ይሄን አስረግጦ ግልጽ በሆነ መልኩ በማያሻማ መልኩ ዘርዝሮ ያሳየናል ማለት ነው። ስለዚህ ለመዳን ሰዎች አንደኛ መዳን ማለት የሚለው ቃል ምንድን ነው? መፈታት አለበት። ድህነት እኮ አንድ ጊዜ የሚፈጸም ጉዳይ አይደለም ነው። በቃ አንዴ የሚፈጸም አይደለም። የሰው ልጅ ከተጠመቀበት እስከ ሕይወቱ ህቅታ እስከምታልፍበት ጊዜ ድረስ የሚኖረው መንፈሳዊ ሕይወት ነው ድህነት። የእግዚአብሔርን መንግስት ሲረከብ ነው እኮ ድህነት እንጂ በቃ አምኛለሁ ድኛለሁ ድኛለሁ ብሎ ሰው ወደ ዓለም ወደ ምንዝረው ወደ ኃጢአት የሚኮበልል ከሆነ ነገረ ድህነት እሱ አይደለም ነው። ነገረ ድህነት ይሰጣል። ሰው በጸጋው በእምነት በጥምቀት ይድናል። ድህነቱን ግን መጠበቅ አለበት። የተሰጠውን ልጅነት ማሳደግ አለበት። የሚያሳድግባቸው መንገዶች ደግሞ መንፈሳዊ ጉዞ ተብለው በጸሎት በመትጋት አይደለ እንዴ? ትግሁን ከወጸልዩ ባቲ ከመ ይትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። መጸለይ የተሰጠውን ነገር የሚጠብቅበት ጸሎት ነው። ሁለተኛ በብዙ ጻማ ወድካም ሀለወነ ንባአ ውስተ መንግስተ እግዚአብሔር፣ ወደ መንግስተ የእግዚአብሔር መንግስት በብዙ ድካምና ጻር እንገባ ዘንዳለን። ያ ድካምና ጻር ምንድን ነው? ሰዎች መዳን አንድ የሚፈጸም ከሆነ ድካምና ጻር ብሎ ቅዱስ ጳውሎስ የሚጠራበት ምክንያቱ ምንድን ነው? ስለዚህ መጽሐፍ ቅዱስን አገናዝቦ ማየት ይቻላል። ይህን ሐሳብ ለመጠቅለል አንደኛ የሰው ልጅ ዳነ የሚባለው ጉዞውን ሲጨርስ ነው። ምክንያቱም የተሰጠውን ልጅነት ጠብቆ በእምነት ጸንቶ መኖር ካልቻለ በዚህ በአንደኛ ቆሮንቶስ 6 ላይ ዳግማችሁ በባርነት ቀንበር አትያዙ ክርስቶስ ድጋሚ አይሰቀልም ይላል።
ሰው በመዳን ስራ ላይ ተሳትፎ ስለሌለው ክብር ለእግዚአብሔር ብቻ ነው የሚገባው ይላሉ። ነገር ግን ቅዱስ መጽሐፍ ላይ ሐዋርያው ጳውሎስ ወደ ፊልጵስዩስ መልእክት ምዕራፍ 2 ቁጥር 12 ስለዚህ ወዳጆች ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ አለ።
ፈጽሙ
ማቴዎስ 7:21-23 ይሄዳሉ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም።
ሰማያት አይገባም።
በዚያን ጊዜ ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል። በዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክራለሁ።
አሁን ችግሩ ምንድን ነው ብለን ስንል ችግሩ የቱ ጋር ነው?
ያለ መጠመቅ አይደለም፣ ያለ ማመን አይደለም፣ እምነትን አጽንቶ ጠብቆ ያለ መኖር ጉዳይ ነው። ይሄንን ጸጋ ብቻ በሚለው አስተምህሯችን ላይ በስፋት ስላየነው አልተመለስንበትም። በጣም በስፋት በበቂ ሁኔታ ጸጋ ብቻ የሚለው ሐሳብ ላይ በስፋት አይተነዋል ማለት ነው። እንደገና ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 2 ላይ እስመ አኮ ኩሉ ዘያምን አይደለ? እስመ አኮ ኩሉ ዘያምን እምነት ለሁሉ ስለማይሆን ይላል። ለሁሉ እኮ አይሆንም፣ ለሁሉ ስለማይሆን። ዮሐንስ 14 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ የሚሰራ። ማመን የሚያምን ሰው እርሱ የሚያደርገውን ስራ ካልሰራ፣ እምነቱ በስራ ካልተረጋገጠ፣ በስራ ካልተደገፈ ትርጉም የለውም።
ስለዚህ የሰው ልጅ በመዳን ላይ ተሳትፎ አለው። እነሱ ተሳትፎ የለውም ያሉት ነገር መጽሐፍ ቅዱስ አይደግፋቸውም፣ ስህተት ነው።
ስህተት ነው።
ስለዚህ ክብር ለእግዚአብሔር ደግሞ የዳኑ ክርስቲያኖች አይገባውም አላሉም። ግን ይሄ ምክንያት አይደለም ነው።
አይወጣቸውም እንዴ ማናለና እንደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም እግዚአብሔርን መጽሐፍ ቅዱስን እንኳን እኮ አያያዝ ጀምሮ ከአቀማመጥ በወርቅ እኮ ተለብጦ የሚቀመጥ የሚነበብ ከዓመት እስከ ዓመት በቅዳሴዋ የስርዓት አምልኳ መምሪያ መጽሐፍ ቅዱስ ነው። በክብር ተይዞ ሲተነተን በጥንቃቄ ዝም ብሎ የማንም እንደመጣ ልቡ ላይ ያለውን ሐሳብ ስጋዊ ፈቃዱን የሚተገብርበት የሚወጣበት ሳይሆን በጥንቃቄ እንኳን አይደለም እግዚአብሔር የእግዚአብሔርን ቃል እንኳን ንጉስ ብላ ነው የንጉስ የእግዚአብሔር መንግስት ተብሎ ነው ሲያዝ እንኳን ወንጌል ሲወጣ እንኳን አይተን ከሆነ ምናልባት ውጭ ለሆኑት ሰዎች እንዴት ባለ ክብር ነው ተይዞ የሚመጣው። ምክንያቱም እግዚአብሔርን ከማክበር ለእግዚአብሔር የሚገባውን ክብር ከመስጠት አንጻር እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚጠነቀቅ የክርስቲያን ዓለም ያለ አይመስለኝም፣ ያለ አይመስለኝም።
መልካም። ስለዚህ አሁን አባታችን ሰው በነገረ ድህነት ላይ ተሳትፎ የለውም ያሉት ሐሰት ነው። መዳን በእምነትና በመልካም ምግባር መሆኑን መጽሐፍ ቅዱስ በግልጥ አሳይቶናል። ይህንን የሐሰት የማይገናኝ ሐሳብ አሳስበው ክብር ለእግዚአብሔር ብቻ የሚሉት አስተምህሮ አንደኛ ኦርቶዶክስ እግዚአብሔርን ክብር አከለክልም፣ ሁለተኛ በዚሁ ላይ አያይዤ እግዚአብሔር ቅዱሳንን አታክብሩ የሚል ቃል ተናግሯል።
እንዲህ እኮ ነው ያለው ለሐዋርያት ሲያዛቸው በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ይሰራል ካለ በኋላ እንደውም ከእኔ ይበልጥ ያደርጋል። ከክርስቶስ የሚበልጥ ስራ የሚያደርጉት እነማን ናቸው? ቅዱሳን እኮ ናቸው አይደለ? በእኔ የሚያምን እኔ የማደርገውን ያደርጋል፣ እንደውም ከእኔ በላይ። ምን ማለት ነው? ከእኔ በላይ ቅዱሳንን የሰጣቸው ክብር ያሳያል አይደለ? ከሱ በላይ የሚደረግ ስራ መንፈሳዊ ስራ ነው። ትልቁ ችግር ለዳኑት ክብሩን የሚወስደው እርሱ ከሆነ ነው። አሁን እዚህ ላይ የምንጠይቀው ጥያቄ ለዳኑት ክብሩን የሚወስደው እሱ ከሆነ ለሚኮነኑትስ ኃላፊነቱን የሚወስደው ማን ይሆናል ነው ጥያቄው። መሰረታዊ ሀሳብ እዚህ ላይ እንደው ቋጭተነው እንለፍና መሰረታዊ ሀሳብ ለዳኑት ክብሩን እሱ የሚወስድ ከሆነ ለሚኮነኑትስ ኃላፊነቱን የሚወስደው ማን ነው ለሚል ጥያቄ ክፍት ይሆናል። ለመዳን ስለመረጣቸው ክብር ለእግዚአብሔር ብቻ ከተባለ ለሚኮነንስ ተጠያቂነቱ ለሚኮነኑ ተጠያቂነቱ ለሱታፌ ስለሌለው ክብር ለእግዚአብሔር ብቻ የሚል ስሜት ከሆነ ለሚኮነኑት ጥያቄ አይፈጥርም ወይ? ይሄን ደግሞ እንዴት ልንሞላው እንችላለን? ለምሳሌ እነሱ ከሚያቀርቧቸው ጥቅሶች አንዱ የፈያታዊ ዘየማን የዳነው በእግዚአብሔር ጸጋ ብቻ ነው ይላሉ። አይደለም፣ አልወጣንም፣ ስራ አለው አላልንም። ግን ያንን ጸጋውን ለማግኘት የፈያታዊ ድርሻ አልነበረም ወይ? ምንድን ነው የፈያታዊ ድርሻ? አቤቱ በመንግስት በመጣ ጊዜ ምን በለኝ አለ፣ አስበኝ፣ ጸለየ፣ በቃ አስበኝ አለ። እኔ አቅም የለኝም ብሎ ራሱን ለሱ ሰጠ። አለዚያማ የእሱ ድርሻ ምንም ከሌለ እኮ ፈያታዊ ዘየማንም ዘጸጋም ሁሉም እኮ መዳን ነበረበት። በዛ ሰዓት ወደ መንግስተ ሰማያት መግባት ነበረበት። አስበኝ የሚለው ሐሳብ የእሱ ድርሻ ነው። ማቴዎስ ምዕራፍ 10 እናንተን የሚቀበል እኔን ይቀበላል። ሐዋርያትን የሚቀበል ማንን ይቀበላል? ክርስቶስን ይቀበላል። ስለዚህ የክርስቶስን ክብር ቅዱሳን እየተጋፉ ነው። ስለዚህ እኔን እንደውም እኔን እናንተን የሚቀበል እኔን ይቀበላል። አሁን በቤተ ክርስቲያናችን ቀሳውስትን፣ ካህናትን፣ ምዕመናን አክብረው እንደ ክርስቶስ አድርገው ያከብሯቸዋል። ክርስቶስ ብለው አይደለም፣ እንደ ክርስቶስ ያከብሯቸዋል። የክርስቶስ እንደ ራስ ክብር ይሰጧቸዋል። ጎንበስ ብለው መስቀል ይሳለማሉ። ምን ማለት ነው ብለን ስንል እናንተን የሚቀበል እኔን ይቀበላል፣ እናንተን የሚያከብር እኔን ያከብራል። አይደለ እንደሚለው የሚቀበል የላከኝን እኔንም የሚቀበል የላከኝን ይቀበላል፣ አብን ይቀበላል አለ። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ያገኛል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል።
አይደለ? ጻድቁን በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል፣ ነቢይም በነቢይ ስም። ስለዚህ እውነት እላችኋለሁ ማንም ሰው ከትናናሾቹ ለአንዱ ደቀ መዝሙሬ አንድ ቀዝቃዛ ውሃ ያጠጣ ዋጋውን ከቶ በሰማያት አያጣም። አሁን ቅዱሳን እናከበራችሁ፣ በስማቸው እንዲህ እያደረጋችሁ ዝክር እያዘከራችሁ ይህ የእግዚአብሔርን ክብር ይጋፋል ነው አይደለ? መጽሐፍ ቅዱስ ይጋፋል አይልም እኮ። እናንተን የተቀበለ እኔን ተቀበለ። እንደውም እናንተን የሚቀበል ብሎ ብቻ አይበቃም። ነቢዩም በነቢይ ስም የሚቀበል የነቢይን ዋጋ፣ ጻድቅን በጻድቅ ስም የጻድቅ ካለ በኋላ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ በእኔ ስም እኮ አላለም። ይሄ ክብሩን ይቀንሳል እንደ እግዚአብሔር ክብሬን ይቀንሳል አላለም። ዕብራውያን 6:10 ላይ እግዚአብሔር አመፀኛ አይደለም፣ እርሱ ስራችሁን እንዲሁም በፊትም ሆነ አሁን ቅዱሳንን በመርዳት ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። ማንም በመርዳት ስለ ቅዱሳን ያደረጋችሁትን ይረሳ ዘንድ እንጂ ክብሬን ተጋፋችሁኛል እንደ ቅዱሳንን በማገልገል ይላል እንዴ?
በጭራሽ። እንደውም አንድ አጋዥ ጥቅስ እዚህ ጋር ምንድን ነው? መዝሙር 14 አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር በአንደበቱም የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹንም የማይሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር።
እግዚአብሔርን የሚፈሩትን ቅዱሳንን የሚያከብር እኮ ነው። እግዚአብሔር ጻድቃንን ጻድቃን ቅዱሳንን ቅዱሳን ያደረጋቸው ፈሪሃ እግዚአብሔር እኮ ነው። እግዚአብሔር መፍራት በልቧቸው ሰውን ማክበር በሕሊናቸው ያለባቸው የመንፈሳዊ ዓለም ተጓዥ ሰዎች ናቸው። የመንፈሳዊ ዓለም ሰዎች ናቸው። ስለዚህ እነሱን የሚፈራ ማለት ቅዱሳንን የሚፈራ ነው አይደለ? እግዚአብሔርን ቅዱሳንን ቅዱሳን ያሰኛቸው እግዚአብሔርን መፍራት በልባቸው መኖሩ ስለሆነ ማለት ነው። ስለዚህ ትልቁ መሰረታዊ ጉዳይ ምንድን ነው ብለን ካልን መጽሐፍ ቅዱስን በጉልበት አስገድዶ ለመረዳት መሞከር ትዕቢት ነው። የመጽሐፍ ቅዱስ በመንፈሳዊ ሕይወት የከበሩትን አባቶችን ከመጠየቅ ይልቅ በራስ ፈቃድ እረዳለሁ፣ በራስ ፈቃድ እገነዘበዋለሁ ብሎ ማሰብ ትዕቢት ነው። ስለዚህ ትዕቢት ያመጣው አንዳንዴ አዲስ ክርስቲያን አይሁን የባሰ ነቀፋ ሳምንት ካልነው ሐሳብ ላይ አዲስ ክርስቲያን አይሁን ወደ ባሰ ፍርድ ይገባሉና የሚል ሐሳብ አንስተን ነበር የዛሬ ሳምንት ካነበቡት ይቻላል። እና የአዲስ ክርስቲያንነት ጣጣ ያመጣው ጉዳይ እንደውም ቅድም በመግቢያው ሲያስተዋውቁን አዲሶቹ ክርስቲያን ሲሉ ይሄንን ጥቅስ ያስታውሰኝ ነበረ። አዲስ ክርስቲያን አይሁን ወደ ባሰ ፍርድ እንዳይገባ የሚለውን ሐሳብ።
የቤተ ክርስቲያን ነገረ መለኮት ተቃርኖ ሲነሳ የቤተ ክርስቲያን ታሪክ አብሮ መታየት አለበት። በወቅቱ ምዕራቡ ዓለም ላይ አውሮፓ ውስጥ ጀርመንና ጣሊያን በከፍተኛ እኔ ነኝ በላይ ሽኩቻ ውስጥ የገቡበት፣ ላቲኖቹ እነሱን የበታች አድርገው የሚያዩበት፣ ሁሉ ነገር በቁጥጥራቸው ስር የሆነ ስለነበረ ከነዚያ መለያየት ፈልገዋል። ጠቢቡ ሰሎሞን ምን አለ? መጽሐፈ ምሳሌ ምዕራፍ 18 ቁጥር 1 ላይ መለየትን የሚወድ ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል። ይቺ ትልቋ ነጥብ፣ መለየትን የሚወድ ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል።
ግን እኮ ከሰው የተለዩ መስሏቸው ከእግዚአብሔር ተለዩ። ከሰው የተለዩ መስሏቸው ከክርስትናው ዓለም በሐሳብ ተለዩ። መለየት ብቻ ሳይሆን ለክህደት ምንጭነት። እነዚህ ነገሮች እኮ አውሮፓው ላይ ያስከተለውን የክርስትና ዓለም ኪሳራ ስንመለከት እንዳለ ክርስቲያኖች ግልብጥ ብለው መጀመሪያ እነሱን ተከተሉ፣ በዚህ አዲሱ እምነት ተሳታፊ ሆኖ ከዛ በቀጥታ ከሃዲያን የሆኑት አይደለ የአማንያን የሆኑት። በብዙ percent የአውሮፓውን ማህበረሰብ ስንመለከተው ከእምነት የራቀ ሆኖ ነው የምናገኘው። ምክንያቱ ደግሞ የስህተት አስተምሮ ለፈላስፎች አጋለጠ። የፍልስፍናው መንገድ ደግሞ ከናካቴው የክርስቲያኑን ዓለም ከክርስትናው መስመር እንዲወጣ በር ከፈተለት ማለት ነው። ስለዚህ በሁለተኛ ቆሮንቶስ ምዕራፍ 6:1 ላይ አሁን ሰዎች ሱታፌ የላቸውም፣ ስለሌላቸው ክብር ለእግዚአብሔር ብቻ ነው የሚገባው የሚለው ጽንሰ ሐሳብ መሰረታዊ ሐሳብ ላይ ነው። ሁለተኛ ቆሮንቶስ 6:1 ላይ ከእግዚአብሔር ጋር አብረን ከሰራን ከእግዚአብሔር ጋር የምንሰራ እንደመሆናችን መጠን ቅዱስ ጳውሎስ ነው የሚለው ከእግዚአብሔር ጋር አብረን የምንሰራ እንደመሆናችን መጠን የተቀበላችሁትን የእግዚአብሔርን ጸጋ ከንቱ እንዳታደርጉት አደራ እላችኋለሁ ነው። ከእግዚአብሔር ጋር አብረን እንደምንሰራ መጠን የተቀበላችሁትን ጸጋ ከንቱ እንዳታደርጉት።
ስለዚህ የሰው ድርሻ አለው፣ የሰው ሚና አለው፣ የእግዚአብሔር አለ። በሰው አቅም የማይሆነው ሞትን የሚያህል ዕዳ በሰው ፈቃድ፣ በሰው ሐሳብ፣ በሰው ጉልበት የተከፈለ አይደለም። የተከፈለውን የራስ ማድረግ ግን የሰውን ሚና፣ የሰውን ተሳትፎ፣ በእምነት መጓዝን፣ በመታዘዝ መኖርን ይጠይቃል ማለት ነው። ሁለተኛ ቆሮንቶስ 12:7 ላይ እስከ 10 ከዚህ ታላቅ መገለጥ የተነሳ እንዳልታበይ የሥጋዬ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። ምን ማለት ነው? ቅዱስ ጳውሎስ እኮ ነው ይሄን የሚለው፣ እስከ ሶስተኛው ሰማያት የተነከ እንዴት እሱ ይታበያ ብለን አናስብ አይደል? አንዴ ድህነት በአንድ የሚያልቅ ከሆነ ቅዱስ ጳውሎስ በቃ ያበቃ ሰው ነው አይደለ? እስከ ሶስተኛው ሰማያት ተነጥቆ ያበቃ ሰው ነው። ከዚህ ታላቅ መገለጥ እንዳልታበይ በስጋዬ መታበይ፣ አሁን የምናየው ነገር እኮ መታበይ ነው፣ ትዕቢት ነው አይደለ? እንዳልታበይ በስጋዬ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። በጨርቁ ሰውን የሚፈውስ እኮ ነው ቅዱስ ጳውሎስ አይደለ? በጥላው ሰውን የሚፈውስ አይደለ? ግን የሰይጣን መውጊያ ተሰጠኝ ይላል። እርሱ ግን ጸጋዬ፣ እሱም ቅዱስ ጳውሎስም ይህ ነገር ከኔ እንዲወገድልኝ ጌታዬን 3 ጊዜ ለመንሁት አለ አይደለ? እንዲህ ሊወገድልኝ የሚፈውሰው ሰው እየታመመ ማለት ነው። የእግዚአብሔርን አሰራር እንመልከት። ይህ ነገር ከኔ እንዲወገድልኝ ጌታን 3 ጊዜ ለመንኩት፣ እርሱም ግን እንዲህ አለኝ፣ ጸጋዬ ይበቃሃል። እንግዲያስ ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና አለኝ። ያ ድካም ምን ማለት ነው? እዩት። ኃይሌ ፍጹም የሚሆነው በድካም ጊዜ ነውና። የሰው ልጅ ድህነቱን አንድ የሚፈጽም ከሆነ በቃ ምንም ሱታፌ ከሌለው ያ ድካም ምንድን ነው ትርጉሙ? የዛ ድካም ይበልጥ ነውና አለኝ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ አለ። በድካሜ እመካለሁ ብሎ ሲል በስራዬ ብቻ እንደምጸድቅ ተስፋ አድርጋለሁ እያለ አይደለም። እንደሱ አይሆንም። ግን በድካሜ እመካለሁ አለ። በድካሜ እመካለሁ። ስለዚህ መጽሐፍ ቅዱስን አገናዝቦ ስለ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደት፣ በጭንቀት ደስ የምሰኘው ለዚህ ነው። ስደክም ያን ጊዜ እጅጉን ብርቱ ነኝ አለ። አብዝቶ በመስራት ጸጋውን እንግዲያው ጸጋዬ ይበቃሃል አለው አይደለ? ከዚህ ጋር የተያዘው የመጣ ሐሳብ ነው። በድካም ውስጥ ጸጋዬ የእግዚአብሔርን ጸጋ ስደክም ብርቱ ነኝ አለ። ያ የዛ ጸጋ በዲበ ጸጋ ብለን የምንለው ማለት ነው። በጸጋ ላይ ጸጋን ገንዘብ ያደርጋል ማለት ነው። እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ፣ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። መታበይ አያስፈልግም። ትዕቢት አያስፈልግም። እየሰራችሁ ግን እኔ ጭንጋፍ ነኝ፣ እኔ ማረባ ነኝ፣ እኔ ከንቱ ነኝ፣ ደካማ ነኝ በሉ እንጂ ኃይለኛ ነኝ፣ ጎበዝ ነኝ በሉ የሚል ስደክም የዛን ጊዜ ኃይለኛ ነኝ፣ የዛን ጊዜ ብርቱ ነኝ እኮ አለ። ድካሙ ደግሞ ምንድን ነው? ዘረዘራቸው ከላይ አይደለ? መንፈሳዊ ስራዎች ናቸው፣ መንፈሳዊ ተግባራት ናቸው። በነዛ ጸንቶ ተግቶ መስራት ነው። እነዛ ደግሞ ድካም አለና ገለጻቸው። በድካም አለና መጨረሻ ላይ ለእናንተ ይህን ሁሉ ተግታችሁ እያደረጋችሁ ማንረባ ነን በሉ አይደለ እንጂ ሰው ስለሰራ በስራው የሚታበይበት አንዳችም ስልጣንና ፈቃድ የለውም። ስራዬም መንግስተ ሰማያት ያገባኛል አይልም። እምነቴ እንደማይል ሁሉ ስራዬ መንግስተ ሰማያት በስራዬ ብቻ መንግስተ ሰማያት እገባለሁ እንደማይል ሁሉ በእምነት ብቻ መንግስተ ሰማያት እገባለሁ ማለትም ተመሳሳይ ስህተት ነው ማለት ነው። እምነትን ከስራው ጋር የያዘ ቅዱስ ያዕቆብ ይሄንን በማያሻማ መልኩ ግልጽ አድርጎ አስቀምጦልናል። በፊትም ደጋግመን ስላየ ነው ማለት ነው። ስለዚህ በራሱ መዳን ላይ አንዳችም ሚና ስለሌለው የሚለው የስንፍና ንግግር በማር የተለወሰ መርዝ ነው ያልነው እንደዚህ ውስጡ የያዛቸው መሰረታዊ ሀሳቦች ብዙ ስለሆኑ ማለት ነው።
ቅድም ሲነግሩን በሰው ልጆች መዳን ላይ ማዳኑም እንዲያምኑ ማድረግም የእግዚአብሔር ፈቃድ ነው። ይሄ ነገር ማለት እግዚአብሔር የሚድኑትን እሱ ወዶና ፈቅዶ አስቀድሞ መርጦ ይዟቸዋል ነው። ይህ ሐሳብ ቅድመ ምርጫ ወደሚለው ሐሳብ አያመራም ወይ?
እኮ በጣም ከፍተኛው ስህተት እኮ ይሄ ነው። የእግዚአብሔርን ባህሪ ይጋፋል። የመጽሐፍ ቅዱስን ሐሳብ ይጻረራል። እሱ እየመረጠ የሚያድን ከሆነ የሚኮነነውም በእሱ ፈቃድ የሚድነውም በእሱ ፈቃድ ላይ የተመሰረ የሰው ምንም ሱታፌ ከሌለው ኃጥአንና ጻድቃን ተብሎ መምረጥ እንዴት ይቻላል? እንዴት ነው የሚቻለው? እሱ ከሆነ የሚያድነው ለሚኮነኑት ተጠያቂውስ ማን ነው የሚሆነው? ሰው ሱታፌ ከሌለው፣ ምንም አይነት ሱታፌ ከሌለው ኃጥአንና ጻድቃንስ ብሎ መክፈል የሚቻለው እንዴት ነው? እንከፍላለን ብለን ካልን ሱታፌ በሌለበት፣ የሰው ድርሻና ሚና በሌለበት ኃጥአንና ጻድቃን ብለን የምንጠራ ከሆነ ይሄ ጉዳይ የእግዚአብሔርን ባህሪ አድሏዊነት predestination ወይም አስቀድሞ የመምረጥ ጉዳይ ጥያቄ ውስጥ የሚያስገባና የሚያሳይ አይሆንም ወይ? እንደዛ ከሆነ ደግሞ የእግዚአብሔርን ባህሪ ከመካድና ካለማወቅ የሚያደርስ ስሁት አስተምሮ ነው ያልነው ለዛ ነው።
እግዚአብሔር ስለዚህ የሚድኑትን ቀድሞ መርጦ የሚያሳምን ከሆነ የሚኮነኑት ሰዎች መልካም ሰሩም አልሰሩም
ምንም እንትን የለውም ማለት ነው። በቃ ሚና የላቸውም፣ ሱታፌ የላቸውም። ሱታፌ ከሌላቸው ሚና የላቸውም። ስለዚህ ለመጽደቅ ሚና የለህም፣ ለመኮነን ሚና የለህም። ስለዚህ ይሄ እግዚአብሔር ሰውን እንዴት እንዳከበረው የእግዚአብሔርንም ባህሪ ይጋፋል። ብቻ በአጠቃላይ እግዚአብሔርን የሚጋፋ አስተምሮ ነው።
ለነጻ ፈቃድ ለሰው ነጻ ፈቃድ ሰጠው የሚለውን አመለካከት የሚንድ ነው ማለት ነው።
ይንዳል። የሰው ልጅ በራሱ ላይ በዛው መጀመሪያ ስናይ ከካልቪን ከአውግስጢኖስ አስተምሮ አንጻር ስናየው እንደመጣን በዚህ ጸጋ ብቻ የሚለው ላይ የሰውን ፈቃድ ወይም የሰው ሚናው የሰው ሱታፌ ከሌለ በምንም ነገር የሰው ልጅ ተጠያቂ አይደለም። ድህነቱ በሁለተኛው ላይ የምናየው ነገር አለ። አሁን የሰው ልጅ የሚድነው ለእግዚአብሔር ክብር ነው ከሆነ የሚኮነነው ስለ እግዚአብሔር ምን ሊሆን ነው? እና ይሄም በሰፊው በሚቀጥለው መርሃ ግብር የምናየው ይመስለኛል።
ክቡር አባታችን መልአከ ምሕረት ቆሞስ አባ ጌዴዎን ብርሃነ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር፣ ክብር ለእግዚአብሔር ብቻ የሚለው በውጭ ሲታይ መልካም የመሰለ ውስጡ ግን መጽሐፍ ቅዱስን ወንጌልን የሚንድ ትምህርት ጥሪያችንን አክብረው መጥተው በተገቢ ሁኔታ መልስ ስለሰጡ በአድማጭ ተመልካችን በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ ይህም መርሃ ግብር ከካሜራ ባለሙያዎቻችን ሊቀ ዲያቆናት ካሳሁን እንዳለ፣ ኢዮብ ኃይሉ፣ ሰለሞን በላይ እንዲሁም ከቴክኒክ ባለሙያዎቹ ጽጌ ማርያም ተስፋዬና እንተው በላይ ጋር ከይዘት አርታኢው መምህር አይመረ ፀሐዩ ጋር ይህም መርሃ ግብር በመተባበር በዚህ መልኩ አቅርበንላችኋል። የዚህም መርሃ ግብር ቀጣይ ክፍል በቀጣዩ ሳምንት እንድትከታተሉን እየጋበዝን የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹን እንድትከታተሉ በአክብሮት በመጋበዝ ነው።